እስከ ጥግ ድረስ ከዛ ሂድበት። መታወቂያ ይሁን መስራት እችላለሁ ሰዎች ያውሩልን።
እወደዋለሁ ይለዋል። አሁን ብዙ ጊዜ ያጋጥማል። ወጣቶች በጣም ነው እኮ የምወደው ይለዋል። ግን አንድ ቁጭ ብለው አንድ መጽሐፍ ለሱ መስጠት አንጻር ታዳጊዎች እና ወጣቶች የሚሰሩት ሶስት ወሳኝ ስህተት በዚህ level ላይ፣ በዚህ እድሜ ላይ በጣም ወሳኝ ሶስት ስህተቶች ምንድን ናቸው ብለህ ታስባለህ?
የመጀመሪያው እንትን ሚዛን ጭንቅላት ውስጥ አለመኖር።
እንዴት?
እንዴት የሆነ ፕሮጀክት ጀምሮ አንተ ልጅ እረፍ ይሉታል፣ ሌሊት አይተኛም። ከዛ ምን አላት ለእናቱ፣ እናቴ ሁለት ምርጫ አለሽ፣ ወደፊት ታዋቂ ሲሆን በእናቴ ፈተና አልፌ እዚህ ደርሻለሁ ማለት እችላለሁ፣ ወይም እናቴ ከጎን ያበርትታኝ እዚህ ደርሻለሁ ማለት እችላለሁ እና ምረጫ አላት።
አብዛኛዎቹንም ደግሞ ጓደኞቼን በማይበት ሰዓት አጠገብ ያሉትን እንደዚህ ሰዎች ናቸው። ትልልቅ ቦታ ላይ የሚደርሱት እንደዚህ ናቸው። ጥቃቅን ኃላፊነቶችን ቤት ውስጥ ጽድት ጽድት አድርገው የሚሰሩ፣ ከዛ ግን በትልልቅ ነገሮች ላይ ውጭ ራሱ ይታመናሉ፣ እንኳንስ ቤት ውስጥ። አንድ የምንሰራው ስህተት ምንድነው? ጓደኛ፣ የሴት ጓደኛ እንይዛለን ወይ ደግሞ ፍቅረኛ የምንለው እንይዛለን እና ይሄኛው ነገር ትክክል ነው ወይም ደግሞ እንዴት ነው manage መደረግ የሚችለው?
ትልቁ ነገር matter የሚያደርገው መጀመሪያ አንተ ራስህን ችለሃል ወይ? ስለ አመለካከት ሌላ ሰው ለመጨመር በቂ ነው ወይ? ለአንተ ሌላ ሰው ቢጨነቅልህ ኖሮ አንተ ራስህ ሌላ ሰው መጨመር ከባድ ነው እና ለመቼ ልጅ ያስካት ይባል ምክንያታዊ የሆነ መልስ አለው። አይ ምናምን ብሎ የምታሳልፈው ምክንያት ማለት ያንን ሰው control ማድረግ እንደማትችል ማወቅ አለብህ። ያ ጓደኛ ወይም ፍቅረኛ ብለህ ያስከው ሰው ባንተ እንትን አይደለም፣ አይሆንም። ስልክህ አይደለም። ህሊና ማለት በክብ ውስጥ ያለች ሶስት ማዕዘን ነች። በጣም ብዙ ባዶለድምካት ቁጥር ያቺ ሶስት ማዕዘን ክብ ትሆናለች እና ስሜቱ ይጠፋብሃል። ያ ነገር እንደዛ አንሁን። ይሄ በማጥፋት አንደሰት፣ ነገሮችን ባለማሳካት አንደሰት። የሰው ልጅ አራት season ኦች አሉት። የሚሰራበት፣ የሰራበትን የሚያጭድበት። ወደፊት እኔ በጣም ማድረግ የምፈልገው ነገር አፍሪካ ውስጥ ካሉ ትልቅ ድርጅቶች መክፈት እፈልጋለሁ። Agriculture industry የሆነ ነገር መክፈት እፈልጋለሁ። እንደዛ ያሰብኩበት ምክንያት አንዳንድ ጥናቶች ሳነብ ነበር እና በሚቀጥሉት ዓመታት አፍሪካ የዓለማችንን 70 እስከ 80% የሚሆን ወጣት ይኖራታል።
ሰላም፣ እንዴት ናችሁ? የ Light Up Generation ተከታታዮች፣ ዛሬም ደግሞ እንደተለመደው ወጣት የሆነ ልጅ በጣም ደግሞ የምንማርበት ጠቃሚ ነገሮችን የሚያወራልን በህይወቱም ደግሞ ብዙ የሚያስተምር ወጣት ይዘን ቀርበናል። አብራችሁን ሁኑ። ሰላም፣ እንዴት ነው?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን አለን።
በዚህ ፕሮግራም ስለጋበዝከኝ በጣም ደስተኛ ነኝ።
እኛም በጣም ደስ ብሎናል። ራስን በማስተዋወቅ ብትጀምርልን።
ስሜ አንተነህ ይባላል። የ19 ዓመት ወጣት ነኝ። በአዲስ አበባ ዩኒቨርሲቲ የ mechanical engineering ሁለተኛ ዓመት ጨርሻለሁ። በ church ውስጥ ደግሞ የወጣት አገልግሎት አገለግላለሁ።
በጣም ጥሩ። ከዚህ በፊት በህይወት ላይ ያሳካቸው ሌሎችም ሰዎች ከዛ እየተማሩ እንዲሄዱ በሚለው የተወሰኑ ሀሳቦችን እናያለን። ትንሽ እስኪ በትምህርቱ ላይ አሁን ስላለክ የ high school እና የዩኒቨርሲቲ life ን እንዴት ታየዋለህ?
የ high school እና ዩኒቨርሲቲ ህይወት በደንብ ስናያቸው ምንድነው የተለያዩ ዓለሞች ናቸው። ድሮ ሰው እንደዛ ሲል የሆነ ቀልድ ይመስል ነበረ። ከዩኒቨርሲቲ የመጡ ሰዎች ተጠንቀቁ፣ ዩኒቨርሲቲ እንደ high school አይደለም ምናምን ሲሉ ለእኔ ቀልድ ይመስል ነበረ። አሁን ዩኒቨርሲቲ ገብቼ ካየሁት በኋላ ግን የ high school አስተማሪዎቻችን በጣም ነው የሚወዱን። የኛ አለማጥናት የኛ ውጤት መውረድ ምናምን በጣም ያሳስባቸዋል። ዩኒቨርሲቲ ውስጥ ግን ለራስህ ትኖራለህ፣ ኑር፣ ማወቅ ያለብህ ለራስህ ራስህ ነህ የሚል አመለካከት አለና እሱ ነገር የመጀመሪያው በጣም ለብዙ ተማሪዎች ያስደነገጠው ነገር እሱ ነው ብዬ አስባለሁ። ሁለተኛው ሰው ፈሪሃ እግዚአብሔር ከሌለው ዩኒቨርሲቲ ገብቶ ምንም ማድረግ ይችላል። ምንም ስል ምንም ውስጥ ምንም አለና ምንም ማድረግ ይችላል።
ነፃነቱ በጣም ሰፊ ነው።
ጥሩ ምሳሌ እኔ ትምህርት ቤት ስሄድ እናቴ ትምህርት ቤት መግባት ትችላለች። አባቴ ትምህርት ቤት መጥቶ የሆነ ነገር ባደርግ ይይዞኛል። ግቢ ወላጅ መግባት አይችልም። በመታወቂያ ነው የምትገባው። ተማሪ መሆን አለብህ። ስለዚህ እናቴ እኔም በር ላይ የምትሸኘኝ ግቢ ገብቼ የፈለግኩትን ነገር ባደርግ ሰው እግዚአብሔርን ካልፈራ ምንም ማድረግ የሚችልበት ክፍተት አለው። ሌላኛው ዩኒቨርሲቲ ውስጥ የአንተ ትጋት ትልቁ ቦታ ይወስዳል። High school ደግሞ ብዙ የሚያግዝ ነገር አለ። አስተማሪ ያግዝሃል። የሆኑ ሰዎች አይዞ ምናምን በርታ የሚል ሰው ይኖራል። ዩኒቨርሲቲ ውስጥ ለራስህ ማወቅ አለብህ እንዴት እንደምትኖር፣ ያዋጣኛል አያዋጣኝ የምትለው ሚዛን የሆነ አመለካከት ይዘህ እንጂ ሁሌ አጠገቤ ነው ይኖራል ማለት አይደለም። ባጭሩ ሲብራራ።
በጣም ጥሩ በሆነ መንገድ ነው የገለጽከው። ለምንድን ነው ዩኒቨርሲቲ ውስጥ ያን አይነት attitude የተፈጠረው? መተሳሰቡ አስተማሪዎችም ይሁን ደግሞ ተማሪዎች እርስ በርስ መተሳሰብ የማይፈልጉበት እና ያን ነገር እያመጣ ያለው ነው ለምንድን ነው ብለህ ታስባለህ?
አስተማሪዎቹ እንትን ብለው ያምናሉ። እነዚህ ሰዎች አድገው ነው የመጡት፣ ልጅ አይደሉም። High school ውስጥ እንደ ልጅ ነው የምትታየው። ወላጅም ሲልክህ ልጄን ምናምን ብሎ፣ ዩኒቨርሲቲ ግን ስትመጣ ለራስህ ማወቅ አለብህ። ጥሩ ትምህርት ነው ብዬ አስባለሁ። የሆነ ህይወትም ላይ እንደዛ ነው። አለቃ መጥቶ አያግዝህም፣ ስራ ከበደ አይልህም።
ኃላፊነት መውሰድ
እሱን ነገር እንድታውቅ ነው ብዬ አስባለሁ። የተማሪዎቹ ግን የሚረዱ ተማሪዎች አሉ። የሆነ የለም ብዬ ደመደምኩት አይደለም፣ ግን ሁሉ እንደምጠብቀው የሆነ ድሮ class እንደምትተዋወቀው ሁሉ ምናምን አይተዋወቅም። አራት አምስት ሰው ይተዋወቃል። ስለዚህ አሁን 50 ተማሪ ያለበት class ውስጥ ዘጠኝ ስድስት ምናምን group ሊሆን ይችላል የሚተዋወቁ ሰዎች፣ ሁለት ጓደኛሞች ብቻ፣ አምስት ጓደኛሞች ምናምን ያው ይጠቅመሃል። ግን ደግሞ life ም ደግሞ በራስ መንገድ መሄድ ነው የምፈልገው የምትል ከሆነ ደግሞ የትኛው የተሻለ እንደሆነ አንተ ብትመርጥ ይሻላል። ጓደኝነት ውስጥ ሆነው የሚጠፉም ሰዎች አሉ። ጥሩ ምሳሌ ከ5 ኪሎ ግቢ ጀርባ ሺሻ ቤት አለ። ምርጫ አንተ ነው። ጓደኞች ቢሄዱ እሄዳለሁ ወይስ ብቻዬን ልሁን? ምርጫ አንተ ስለሚሆን እሱ ነገር በጣም value የምታደርገው አንተ ነህ። የትኛው ይሻለኛል ብለህ የምታስበው።
Nice። በ high school ላይ ምን አይነት advantage አለው? በ high school ውስጥ በምታልፍበት ጊዜ ምን አይነት advantage ኦች አሉት? ምን አይነት ደግሞ disadvantage ወይም ደግሞ አሉታዊ የሆነ ተግዳሮቶች አሉት? ደግሞ ጠቃሚነቱ ምንድን ነው ብለህ ታስባለህ? በ high school level ላይ?
እኔ በተማርኩበት ላውራ፣ የተለያዩ ትምህርት ቤቶች ስላሉ። እኔ በተማርኩበት ግቢ ሰዎች ያውቁሃል። ግቢ ነው፣ በጣም ሰፊ ሩቅ ምናምን አይደለም። ቢያንስ እኔ አሁን 12ኛ ክፍል እያለሁ እስከ 10ኛ ክፍል ያሉ ተማሪዎች at least በመልክ ያውቁኛል። ስለዚህ ምንም ነገር ብታረግ የሆነ ሰው የሆነ ነገር ሰምቶ ትመለሳለህ። የማይሆን ነገር ብታረግ አስተማሪው ይሰማል፣ ዳይሬክተሩ ያይካል ምናምን። አባሮሽ ብትጫወተው ከዳይሬክተር ጋር ነው ምናምን። High school ውስጥ ያለው advantage ለመጥፋት በጣም ሩቅ ነህ። ብዙ መንገድ መጓዝ ስላለብህ ያን ያህል ትጋት ያለው በጣም ትንሽ ሰው ነው ለመጥፋት። እና አስተማሪዎች ይዞሃል፣ ተማሪ ይዘሃል፣ ዳይሬክተር ይዘሃል። ለራስ እንኳን ብትፈልገው shame ይዞ ታቆማለህ። High school ውስጥ ያለው advantage እሱ ነው። High school ውስጥ ያለው ትልቁ disadvantage ለራስህ መኖር አትችልም። ማለትም የሆነ ይሄ ነው መንገዴ፣ ይሄ ነው የምሄድበት ማለት አትችልም። ስትሄድ
በጅምላ ነው የሚካሄደው ብዙ ነገር።
አብረህ የምታሳልፈው ኳስ መጫወት፣ ግቢዋ ጠባብ ነች ያው እንዳልኩ እነዛ ነገሮች ስላሉ ከጓደኞች ጋር መሆን ያው እዛው ያለ አስተማሪዎችን ስታይ መማር ነው። Class መቅጣት ይባል ነገር ብዙ የለም high school ውስጥ። ስለዚህ ብትቀር attendance ይያዛል እና እንትና ቀርቷል፣ ሲቀር ጓደኛ ካገኛችሁት ንገሩት ምናምን ይባላል። ከዛ አንጻር የራስን ነገር build ነው የምታደርገው። Commitment ሰጥተህ መማር ብቻ ነው የምታደርገው። እንደ advantage ም እንደ disadvantage መውሰድ ትችላለህ። ትልቁ ድክመት ይሆናል ብዬ ማስበው high school ውስጥ ምንድነው self development አይኖርህም። ሰዎች ይሰራሉ ለራሳቸው፣ ጎበዝ ናቸው። ግን ብዙ ጊዜ እዛ ነገር ላይ ለመድረስ ትንሽ የሆነ መጋፈጥ ያለብህ ነገሮች አሉ። አይተህ አይጠቅመኝም ይጠቅመኛል የምትለው ነገር አለ። እኔ በተማርኩበት ጥሩ ትምህርት ቤት ስለተማርኩኝ ብዙ እንደዚህ አይነት exposure አልነበረውም እና ዩኒቨርሲቲም ስገባ እንዲያስደነግጠኝ ያደረገው አንዱ ነገር ግቢው በጣም የኔ የተማርኩበት ደስ ስለሚል ብዙ የማጠበቃቸው character ኦች የሰው ጥግ የሚባሉ
Matured የሚሆኑ አሉ፣ የበሰሉ ያልበሰሉ።
እንደሱም ስላሉ አይተህ ብዙ አትደነግጥም። ካምፓስ ስገባ ግን ሁለቱም ጥግ አለ፣ መጥፎም ሰው ጥሩም ሰው ስላለ እንደ አይነት ሰው አለ ብዬ አስቤ አውቃለሁ። እና maybe high school disadvantage ኡ ሁሉንም አለማየት ሊሆን ይችላል ብዬ አስባለሁ።
አይደለም። እዛ ዩኒቨርሲቲ ላይ ብዙ ጊዜ ከሀገር ሁሉ የተወጣጣም ስለሆነ የተለያየ አይነት ሰው ነው።
አመለካከት በጣም ብዙ ታያለህ። እንደ ምሳሌ እንደውም በጣም የሚፈሩ ስድቦች ከሌላ ሀገር ለመጣ ሰው ምርቃት ይመስላቸው ሰዎች አሉ፣ ከሀረር ምናምን ለመጡ ሰዎች። እና ትደነግጠ እንዴ አይባልም ምናምን ስትል አቦ ምናምን ብሎ ሊቀጥል የሚችል አይነት ነገር እና አልለመድክም እንደዚህ አይነት ነገሮች እነሱ
በዩኒቨርሲቲ ላይ ምን አይነት እንትን አለ advantage ኦች አሉ እና ደግሞ disadvantage ነው?
ዩኒቨርሲቲ ትልቁ advantage ጊዜ ነው። ስለ ብትቀር አስተማሪው ለምን ቀረ ብሎ አይደውልልህም። ጓደኞች የሚያስቡልህ ካሉ ይደውሉልሃል። ከዛ ውጭ ግን ብትቀር አስበህበት ነው የምትቀረው። ከቀረ የተሻለ ነገር አድርግበታለሁ ብለህ ማሰብ ትችላለህ። ቅሩ ብዬ ግን የመከርኩ አይደለም እዚህ ጋር። በዛው ልክ ዩኒቨርሲቲ ውስጥ መሆን በጣም ትልቁ advantage የሚሰጠህ ብዙ ነገር search ለማድረግ ጊዜ አለ። ለምሳሌ አንድ ሴሚስተር 4 ወር ወይ 5 ወር ነው። ብዙ ጊዜ የምናጠነው ተማሪዎች mid ወይ final ሲደርስ ነው። ከስር ከስር የሚያጠኑ ሰዎች አሉ። ግን extreme የሆኑ subject ኦች ካልገቡ በስተቀር፣ medicine እንደዚህ subject ካልገቡ በስተቀር ጊዜ ይኖርሃል የሆነ ያህል ጊዜ እና የራስን ነገር መስራት የምትችልበት፣ skill ኦችን develop ማድረግ የምትችልበት ትልቅና ሰፊ ጊዜ ይኖራል ብዬ አስባለሁ።
ራስንም ለመፈለግ በጣም ሰፊ ጊዜ
በጣም ይኖርሃል። እንደውም የተለያዩ ሰዎችን ስታይ የጎደለን ነገር ያው ጉድለት የምታውቀው ጉድለት እንደሆነ ካወቅህ ነው። መጀመሪያ እነዛን ሰዎች በማየት maybe ይህም ነገር ለካ መኖር አለበት። አንዳንድ ሰውን በጣም ጥሩ የሆነ ማንነት ሲኖረው ለካ ይሄም ነገር ያስፈልጋል ብለህ ልታስብ ያደርጋል። ነገር variety የሆኑ ሰዎች ስላሉ ምርጫ ይኖራል። እንደዚህ ሰው መሆን አለብኝ፣ እንደዚህ ሰው መሆን የለብኝ የሚለውን exposure ታገኛለህ ብዬ አስባለሁ።
Wow፣ በጣም ጥሩ ሀሳብ ነው። ትምህርት ላንተ ምንድን ነው ብለህ define ታደርገዋለህ፣ ታብራራዋለህ? ወይም ደግሞ ጥቅሙ ምንድን ነው የትምህርት በአንተ እይታና ከዛ ደግሞ ምን አይነት የምናጣው አለ? አሁን ሰው በትምህርት ጊዜ ውስጥ በሚያሳልፍበት ጊዜ ደግሞ አሁን ያልተማሩ ሰዎችም ብዙ ጊዜ ስኬታማ ሆነው ስለሚታዩ ብዙ ሀሳቦች እና የተለያዩ ግምቶች አሉ እና የሚሰጡ፣ እንዴት ነው clear ማድረግ የምንችለው፣ ማጥራት የምንችለው? ትምህርት ምንድን ነው ጥቅሙ? ምንድን ነው ደግሞ የራሱ የሆነ ክፍተት ያለው?
ትልቁ የምለው ትምህርት commitment ነው። ስለዚህ መማር የሚያሳየው ተመርቀህ ለምትሄድለት ድርጅት ይሄ ልጅ ለምሳሌ mechanical engineering መማሩ እያለው በሚቀጥሉ 3 ዓመታት እግዚአብሔር ካለ ጨርሳለሁ። ስጨርስ ሄጄ ሰርተፍኬቱን ሳሳየው ለሚቀጥረኝ ሰው ይሄ ልጅ ለተከታታይ 5 ዓመታት ያለምንም ማወላወል ቀጥ ብሎ ተምሮ እንደዚህ አይነት ውጤት አምጥቷል የሚል ሰርተፍኬት ነው ሀሳቡ። ስለዚህ መማር የሚያሳየው commitment ነው። በዓለማችን ላይ የተሳካላቸው ሰዎች ትምህርት ላይ fail አድርገዋል ምናምን ለሚለው ሀሳብ ብናስተውል ጥሩ ነው ብዬ አስባለሁ። ሰው የሁሉም ሰው መንገድ አንድ አይነት አይደለም። ማለትም አሁን ያልተማሩ ሰዎች ብለው የሚነሱ ሰዎች እና ሚሊዮነር ሆኗል የሚባሉት የተማሩ ሚሊዮነሮች አሉ። እነሱን መርሳት የለብንም። የሆነ ማሰብ ያለብን የእኔ መንገድ የትኛው ነው የሚለው መጀመሪያ መለየት ይቀድማል። የሆነ ጥናት ያነበብኩኝ ከ50% በላይ ለሚሆኑ ቢሊዮነሮች ይላል ኢንጂነር ነበሩ። የዛሬ ወደኋላ 30 ዓመታት ምናምን በፊት ተምረዋል። ኢንጂነር ተምረህ ነው የምትሆነው። ስለዚህ ማለት አሁን ሀብታም ደግሞ ያልተማሩ ናቸው ሲባል እነዚህ ያልተማሩ ሰዎች መንገዳቸውን ስላገኙ ነው። እንዴት እንደሚሰሩ፣ ምን እንደሚሰሩ አይደለም ነው።
እንጂ መማርና ያለመማር ጉዳይ
በዋነኝነት መማር የሚያሳየው ሌላም ነገር ብትጀምር መማር አይቀርም። መማር የሚቆም አይነት process አይደለም። የትምህርት ቤት curriculum የሆነ መማር ይቆም ይሆናል።
መደበኛውን የሆነ ትምህርቱን ነው።
ጠዋት ሄዶ መነሳት ይቆም ይችላል እንጂ ኮቪድ ሲዘጋ ትምህርት ቤት ተዘግቶ ነበረ። የሚማሩ ሰዎች ግን ነበሩ። ኦንላይን ራሳቸው ያስተማሩ ሰዎች ነበሩ። ብር የሰሩ ሰዎች ነበሩ። ትልቁ ሀሳባቸው መማር አላቆም ነው የሰዎች፣ curriculum ኣዊ ትምህርት ግን ቆሟል። ስለዚህ የትምህርት ትልቁ ሀሳብ እውቀትን መሰብሰብ ነው እንጂ የሆነ ሀብታም ለመሆን ወይም ድሃ ለመሆን የሚያደርጉ ነገሮች ሁለቱም factor የሚወሰነው በአንተ ምርጫ እንጂ በመማርና ባለመማር ምክንያት አይደለም። ግን ማስተዋል ደግሞ ያለብን ተምሮ የሚያዝ ሰው አለ፣ ተቀጣሪ ሆኖ የሚሞትም ሰው አለ። ተምሮ ደግሞ የራሱን ነገር የሚጀምር ሰው አለ። ሁሉም ሰው ደግሞ የራሱን ነገር መጀመር አለበት ብዬ አላምንም። ሁሉም ነጋዴ ከሆነ ማነው የኔ መስሪያ ቤት ተቀጥሮ የሚሰራው? እንደዛ መሆን አይችልም። ስለዚህ ተቀጥሮ በቃ ሲኖሩ ተቀጥሮ መስራት የሚችሉ ሰዎች አሉ። የኛው ሩጫ ማይመቻቸው የራሳቸው ነገር መስራት የሚችሉ ሰዎች አሉ። ስለዚህ የምትመርጠው አንተ መማርን የቱ ጋር ነው ማድረገው የሚለውን ከአንተ ነው የምትወስነው እንጂ መማር አለመማር የሚለው ነገር
ልክ ነው። እንደውም የመቀጠር ላይ አሁን ስታወራ ሁሌ የማስበው ምንድን ነው፣ ሰዎች በትክክለኛው ውስጣቸው የሚፈልጉት ነገር ላይ እና ቦታቸው ላይ አሉ ወይ ነው እንጂ company ው የራሱ ነው አይደለም ወይ የሚለው ሀሳብ አይመስለኝም። እና ግን ትክክለኛው ቦታ ላይ ነኝ ወይ፣ የምፈልገውን እየኖርኩ ነው ወይ ነው እንጂ ቦታ የሚወስነው ነገር አይደለም ብዬ አስባለሁ። የምትፈልገውን የምታውቅበት፣ በመጀመሪያ የምትፈልገውን ታውቃለህ በህይወት ላይ? ለምሳሌ የዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት እሱ እንዴት አወቀው ወይም ደግሞ እንዴት ግልጽ ሆነልህ? ብዙ ወጣቶች የሚፈልጉትን አያውቁ ወይም የሆነ ነገር ስጠይቃቸው ምን ትፈልጋለህ ስትላቸው ጥሩ ነገር፣ ቤት፣ መኪና፣ ጥሩ ህይወት ምናምን ይሉሃል። ግልጽ አይደለም፣ በአንድ ላይ የተደበሰበሰ ነው። እና እንዴት ነው ያገኘኸው?
የመጀመሪያው በጣም ብዙ ሰው ማስተዋል ያለበት ሁሉም ሰው ሲፈጠር እኩል ነው የተፈጠረው። ማለትም ሲወለድ ተምሮ የተዋለደ ሰው የለም። የሆነ ነገሩ ተሰርቶ ላይ የተወለደ ሰው የለም። ምን ማለት ነው? ሲወለድ ሀብታም እንደሚሆን፣ የሆነ ድርጅት እንደሚከፍት አውቆ የተወለደ ሰው የለም። ሲወለድ ተቀጣሪ ሆኖ እንደሚኖር የተወለደ ሰው የለም። Matter የሚያደርገው የሚመች ነገር አለ፣ ማይመች ነገር አለ። ጥሩ ምሳሌ ሰዎች ምግብ ይመርጣሉ። ምግብ ሲመርጡ ግን ከ preference አንጻር የሆነ ተመቸኝ አልተመቸኝ እንጂ ረሃብ ቢመጣ መብላታቸው እንደማይቀር እኔ እርግጠኛ ነኝ። ግን እየኖርክ ስትመጣ ካለ ይህም ባልበላ ደስ ይለኛል፣ ይህም ባላየው ደስ ይለኛል፣ ትገባለህ።
ወደ ምርጫዎች
ስትኖር ማድረግ ያለብን እንደዛ ነው። ለምሳሌ ከ KG እስከ ዩኒቨርሲቲ የምትማረው አጠቃላይ ትምህርት ነው። ጂኦግራፊም ትማራለህ፣ maths ም ትማራለህ። እነዚህ ነገሮች ሁለቱም specialize ማድረግ አትችልም። ጂኦግራፊ መሬት የሚቆፍር ሰው እና ቁጥር የሚደምር ሰው እኩል ልትሆን አትችልም። እነዚህ ነገሮች specify እያደረግህ ትመጣለህ። ግን ዋናው አንተ የሚመች የትኛው ነው፣ ማይመች የትኛው ነው የሚለው መጀመሪያ ትለያለህ። የሚመችን ስታውቅ በሚመቸው ውስጥ ምን አለ? ለምሳሌ ሩጫ የሚወድ ሰው ሊኖር ይችላል። ሩጫ የምር የሚወድ ከሆነ፣ ይሄ ጓደኞቹ ስላጨበጨቡለት የሚኖር ሳይሆን ጠዋት ተነስቶ 11 ተኩል ላይ ማለት የለበት እየዘነበ ከዚህ ሰበታ ሮጦ መምጣት የሚችል ሰው፣ ከዛ ፍላጎቱ ያለው ሰው የሰውዬ ሯጭ ቢሆን ልክ ነው። ምክንያቱም ተመችቶት ነው የሚያደርገው። እኔ አንድ ነገር ማምነው ስታረገው ሳይከፈልህ በነፃ የምታረገው ነገር ያ ነገር የምትወደው ነገር ነው። ከተከፍሎ አረገዋለሁ የምትል ከሆነ ግን ያ ነገር ትወደዋለህ ማለት ላይሆን ይችላል። እና ሰዎች የሚወዱት ነገር መለየት የሚችሉት ባይከፈለኝ በነፃ ባረገው ምን ማድረግ እችላለሁ የሚለው ነገር ከለዩ ያ ነገር በህይወታቸው ላይ ቀላል ይሆናል። የሆነ የሚለዩት ነገር ስለሚሆን፣ ስለዚህ ይሄን ይሄንን አደርጋለሁ፣ ይሄን ይሄን አላረግም። ጥሩ ምሳሌ ለእኔ፣ እኔ 11 ሰዓት ተነስቼ አልሮጥም። ቢቀሰቅሱኝም ተነስቼ ደህና ደሩ ብዬ እተኛለሁ። የኔ አይደለም። ቢከፍሉኝ ብሩ በጣም ብዙ መሆን አለበት። ሮጦ ተነስቶ ሊያስሮጥ የሚችል ብር መሆን አለበት እንጂ በትንሽ ብር አልሮጥም። ይሄ የምወደው ስላልሆነ ነው። እኔ ለምሳሌ የምወደው ነገር አሁን ማንበብ እወዳለሁ ለምሳሌ። ስለዚህ ሰው መጽሐፍ ቢገዛልኝ እገዛላለሁ ቢለኝ አነባለሁ። ባይገዛልኝም ብር አውጥቼ ገዝቼ አነባለሁ። ማድረገው ግን ስለምወደው ነው። ስለዚህ matter ማድረግ ያለበት ትወደዋለህ አትወደውም። እሱን ከለየ በኋላ ምን ማድረግ እንዳለበት ታውቃለህ። ጥሩ ምሳሌ የፌስቡክ ባለቤት ኮድ ማድረግ ይወዳል ሰውየው እና የእሱ ሀሳብ አልነበረም። የሁለት የሌሎች ሃርቫርድ ዩኒቨርሲቲ ተማሪ ሀሳብ ነበረ። መጥተው አወያዩት። እሱ ኮድ አረገው፣ እሱ post አረገው፣ ፌስቡክ ተባለ፣ የእሱ ሆነ። ስለዚህ እሱ የታወቀው በሚወደው ነገር ነው። ምን ማድረግ ይችላል? ኮድ ማድረግ ይችላል። ይህ ሰውዬ የሚወደው ነገር ሳይከፈለው እስከ ጥግ ድረስ ራሱን አስተምሯል። ስለዚህ passion አገኘ። Passion የሚባለው ነገር ሰው አብሮት አይወለድም። በጊዜ ሂደት እያጠራኸው የምትመጣው አይነት ነገር ነው። Build የምታደርገው፣ የምታፈርሰው፣ የምትገነባው እስከ ጥግ ድረስ ከዛ ሂድበት መታወቂያ ይሁን መስራት እችላለሁ ሳይሆን ሰዎች ያውሩልን፣ እኔ እንደዚህ እንደዚህ ማድረግ እችላለሁ ሲሆን እሱ ካልሰራው ይበላሽብሃል እስኪባል ድረስ እስከ ጥግ ድረስ አዳብረው ምንም ቢሆን ትሰራዋለህ።
በውጤቱ ይመስክሩ ሰዎች። ከዛ በኋላ
አሁን ለምሳሌ ተማሪ ሆኖ video edit የሚያደርጉ አሉ እኛ ግቢ፣ በጣም ጎበዝ ናቸው። ጎብዝናቸውን ራሳቸው አይደለም የሚያወሩት፣ post ከሚደረጉት ቪዲዮ እኔ አይቼ ይሄ ልጅ ይችላል ትላለህ። እሱን ነው በቃ build ስታደርገው ሰዎች በዛ ይለዩሃል ብዬ አስባለሁ።
Wow፣ ቆንጆ ሀሳብ። አሁን ብዙ ጊዜ የሚያከራክረው ሀሳብ እና confusion የሚፈጥረው ሀሳብ ምንድን ነው? የምትፈልገው ነገር አለ፣ ከዛ ደግሞ passion ነገር አለ። የ passion ኑና የምትፈልገውን ነገር መለየቱ ላይ በጣም ትኩረት ማድረግ ይኖርብናል መሰለኝ። ሰዎች committed በማይሆኑበት ወይም ራሳቸውን በማይሰጡበት ነገር ይወዱታል ብዬ አላምንም። እወደዋለሁ ይለዋል። አሁን ብዙ ጊዜ ያጋጥማል። ወጣቶች በጣም ነው እኮ የምወደው ይለዋል፣ ግን አንድ ቁጭ ብለው አንድ መጽሐፍ ለሱ መስጠት፣ ለማንበብ ጊዜ መስጠት በጣም ይከብዳቸዋል። እና መሰጠቱ ባለበት ነው ትክክለኛው መውደድ ያለው።
Commitment ያለው ቀድመ እንዳልኩት ሳይከፈል በነፃ መስራት የምትችለው ነገር መሆን አለበት። ለምሳሌ መጽሐፍ የሚጽፍ ሰው መጽሐፍ መጻፍ የጀመረው ለማተም አይደለም፣ ስለሚወደው ነው። ሲጽፈው የሆነ ወዳጁ ይመጣና እቺ ነገር እኮ ብታሳትማት ብሎ ሀሳብ ይሰጠዋል እንጂ ሰውየው ጸሐፊ ሁን ተብሎ አይደለም ሀሳብ ይሰጠው። ሰውየው ስለሚወድ ይጽፋል፣ ይጽፋል፣ ይጽፋል። መጨረሻ ላይ print ተደርጎ ሲወጣ እኛ አንብበን እናጨበጭባለን። እስከ ጥግ ድረስ ቻለው እንጂ ምግብ መስራት ሊሆን ይችላል። ምግብ መስራት የሚወድ ሰው ሳይከፈለው በነፃ የሚሰራ ከሆነ፣ እስከ ጥግ ድረስ መሄድ የሚችል ከሆነ፣ ጀምሮ ማቆም ህይወት የሚያበላሽ ነገር እሱ ነው። መሞከር ጥሩ ነው። መሞከርና ጀምሮ ማቆም ይለያያሉ። ላብራራቸው። መሞከር ማለት passion ን ወይም ምን እንደምትወድ ካላወቅ እየሞከርክ አልሆነኝም፣ እየሞከርክ ይሆነኛል፣ ይሄ አይደለም መጀመር። መጀመር ማለት አንድ 50 እግር መንገድ ሄደ ከዛ ወደኋላ መመለስ አይሆንም። ምክንያቱም የገነባውን አፍርሰ ሌላ መስራት ነው። የተሳካላቸው ሰዎች አሉ፣ በጣም ጥቂት። ብዙ ሰው ግን የሰራው የጀመሩትን ነገር እስከ ጥግ ድረስ በማስኬድ ነው፣ በመስጠት ነው።
ትኩረት በመስጠት።
ስለዚህ ምግብ መስራት የሚወድ ሰው ሼፍነት ካመነበት ጥግ ድረስ አንብቦ ሰርቶ ብሎ ከሰራ ነገ ቲቪ ላይ እናያለን። ከዛ እሱ ካልቀመሰው ይሄ ምግብ approve አይደረግም ይደረጋል እስኪባል ድረስ ታዋቂ ሰው መሆን ይችላል። Matter የሚያደርገው አንተ ለዛ ነገር እስከ ምን ያህል ትሰጣለህ፣ ሳይከፈለ ትሰራዋለህ ወይ? ሰዎች የሚሸወዱትን መስሪያ ቤት ገብተህ ጉቦ የምትወደው ለዛ ነው። ወደ ሰውን የገባው ብር ፈልገህ ነው። ስለዚህ ተጨማሪ ብር ካገኘ ምን ችግር አለ?
ሊሰጥ የሚችለው
እሱ ስለሆነ ወደኸው ግን ከሆነ የገባኸው ስራው በትክክለኛ መንገድ እንዲሰራ ትፈልጋለህ እንጂ ገንዘብ ጉዳይ አይሆንም። እሱን እያሰበ ሲመጣ እንዲህ ስል ግን ለክፍያ ያስፈልግም ምናምን እያልኩ አይደለም። ሰው መብላት አለበት፣ መጠጣት አለበት። እነዚህ ነገሮች ግን ሁለተኛ እግረ መንገድ የሚባል ነገር፣ ለምሳሌ ሰፈሬ እኔ ወደ ጎፋ ነው፣ ዳቦ ቤት አለ። ወደ ቤቴ ስሄድ ዳቦ መግዛት ለእኔ እግረ መንገድ ነው፣ እቅዴ አይደለም። ብር ግን ካለኝ ከራበኝ ዳቦ ቤት ጎራ ብዬ የሚሄድ እግረ መንገድ ነው። ብር በምታቅደው በህይወት ዘመን ላይ እግረ መንገድ የሚመጣ ነገር ነው። አንተ ቻለው እንጂ፣ እኔ ወደ ቤት ልሂድ እንጂ ዳቦ መግዛት እንደምችለው አንተ ያንን skill ወይም የምትፈልገው ነገር አዳበር እንጂ እግረ መንገድን ያ ነገር መምጣቱ አይቀርም። ግዴታም ይሆናል። ሰዎች ከአንተ information ሲፈልጉ ለፍተህበት ነው ያመጣኸው። ስለዚህ ለለፋሁበት ባስከፋቸው ራሱ ብትል ገንዘብ ነው። በዚህም ሰዓት ትልቁ ገንዘብ ደግሞ information ማወቅህ ነው። እነዛ ነገሮች ሰው ማዳበር ከቻለ ያሰበበት ይደርሳል ብዬ አስባለሁ።
የምትፈልገው የማታውቅበት ጊዜ ነበር?
አዎ ነበር።
ግራ ውስጥ የነበርክበት ጊዜ?
ሰው ጋር ካልገባው ወደ ትክክለኛ መንገድ አይመጣም። ማለትም ካልታመምክ ሐኪም ቤት አትሄድም። ሰው የሆነ ነገር ግራ ገብቶት ምን ማድረግ አለብኝ ብሎ ቁጭ ብሎ ካላሰበ ለምን እንደምትኖር አታውቅማ። ግራ የሚገባ እኮ ጭንቅላት ማሰብ ሲጀምር ነው። ምን እያደረኩ ነው? የት ነው ያለሁት? እነዚህ ሀሳቦች ካልመጡልህ ዝም ብለህ ነው የምትኖረው። ትኖር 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 እና ጓደኞች አግኝተው ሲጨርሱም ያኔ ራሱ ግራ ሊገባ ይችላል። ጊዜ ያው
ወይ እድል ነው ምናምን እያለን ለጥፍ
እንደዛ ብለን እናበላሻ ወይም እንትና ጋር ሄዶ አስተፍቶ ነው፣ ቅጠል አስበጥሶ ነው ይላል ያበሻ። እነሱ ስላሉ እንደዛ መሆን የለበትም። ግራ የሚገባ ነገር ጭንቅላት እየሰራ መሆኑን የምታውቀው ነገር ካልገባ ጭንቅላት process ማድረግ ስላቃተው ቁጭ ብለህ ጊዜ መውሰድ አለብህ ማለት ነው። ምን እንደምታደርግ ካላወቅ መጀመሪያ ማወቅ ያለብህ እኔ ማን ነኝ፣ ከዛ የምወደው የምጠላው ነገር ምንድን ነው፣ በህይወቴ ባረገው ደስተኛ የሚያደርገኝ፣ ሳልፈልግ ማለት ሳይከፈለኝ ሰው ሳያስጨንቀኝ ፈቅጄ ማድረግ የምችለው ነገር ምንድን ነው የሚለውን ሰው ቁጭ ብሎ መለየት ሲጀምር የግራ መጋባቶች ጥያቄ እየጠፉ እየጠፉ ይመጡና ምን ማድረግ እንዳለበት ያውቃል። ለምሳሌ ሌሊት 10:30 ለማጥናት የሚነሱ ጓደኞች አሉ። የሚነሱት ማጥናት ስለሚችሉ ነው፣ passion ኣቸው ስለሆነ ነው። በዛ ሰዓት ተሰጥተው ማጥናት ይችላሉ። እኔ ደግሞ ሌሊት መነሳት የምችል ሰው አይደለሁም። More of አምሽቶ የመተኛት አይነት character ያለኝ ሰው ነኝ። ለእኔና ለእነሱ እኩል አይሰራም ማለት ነው። እኔም ለይቻለሁ፣ እነሱ ለይቷል። ያለየ ሰው ግን ጓደኞቹ 6 ሰዓት የሚነሳውን እያየ፣ 10 ሰዓቱን የሚነሳው ሰው እያየ 6 ሰዓት ልነሳ ወይስ 10 ሰዓት ልነሳ የሚል አይነት ጥያቄ ይፈጥርበታል። ስለዚህ ሰው ማድረግ ይጀምራል። የትኛው ሰዓት ለእኔ ይመቸኛል? የሁሉ የጀመረው ግራ በመጋባት ውስጥ ስለሆነ ግራ ገብቶ ግን ኑር ደግሞ አይደለም። አልገባኝም በቃ አልገባኝም ተብሎ አይኖርም። አልገባኝም፣ ስለዚህ ማወቅ አለብኝ፣ የዚህ ነገር ትርጉምን መድረስ አለብኝ። እነዚህ ጥያቄዎች እየፈጠርክ ስትመጣ ግብ ላይ ትደርሳለህ ብዬ አስባለሁ።
ትክክል ነው። አንዱ በእኛም በድርጅታችን ውስጥ የምናደርገው ስልጠና አንዱ እሱ ነው እና ሰዎች እንዴት ነው የሚፈልጉትን ነገር ማወቅ የሚችሉት፣ ከዛ ደግሞ ለዛ ነገር እንዴት ነው ተግባር ማድረግ የሚችሉት የሚለውን በደንብ አላማቸውን፣ ራዕያቸውን፣ ከዛ ግብ ቀርጸው ደግሞ እንዴት ማሳካት እንደሚችሉ በደንብ የምናብራራበት መጽሐፍና ስልጠና አለን። እሱም መጠቀም ይችላሉ ወጣቶች። እና በዚህ አጋጣሚ በዚህ ጉዳይ አንጻር ታዳጊዎች እና ወጣቶች የሚሰሩት ሶስት ወሳኝ ስህተት በዚህ level ላይ፣ በዚህ እድሜ ላይ በጣም ወሳኝ ሶስት ስህተቶች ምንድን ናቸው ብለህ ታስባለህ?
የመጀመሪያው እንትን ሚዛን ጭንቅላት ውስጥ አለመኖር።
እንዴት?
እንዴት ለሚለው ሀሳብ ሰው ሲኖር information ከየትም ይሰማል። የኔ ታናሾች እኔ ከማውቀው በላይ አውቃለሁ። እኔም ስኖር ቤተሰቦች ያላወቁት እኔ ያወቅኳቸው ነገሮች ነበሩ። ጭንቅላት ውስጥ ግን ሰው ሞራላዊና የሚከተለውን ነገር መሰረት ያደረገ ሚዛን ከሌለ እንደሚነዳ አህያ ሆነ ትኖራለህ ነገር። እንደዚህ ያልኩበት ምክንያት ሰዎች የመጀመሪያ የሚሰቱ ስህተት ሚዛን የላቸውም ማለት በጓደኞቻቸው ግፊት ለምሳሌ ሱስ ውስጥ የሚገቡ ሰዎች እናውቃለን፣ ብዙ ታሪክ እናውቃለን። ከዛ no ሲባል አይ እንትና እንደዚህ ያደረገ ያዝልኝ አለኝ፣ ከዛ በቀጣይ ሲሄድ ሳበው አለኝ፣ ከዛ ቀጣይ ሲሄድ እንግዛለኝ እያለ process ይፈጠራል።
ኃላፊነቱን ራሱ
ማን ነው ችግሩ ሲባል እሱ ጋር ባልሄድ ኖሮ። ትልቁ ሀሳብ ሚዛን፣ ሞራላዊ ሚዛን ቢኖር እርግጠኛ ነኝ እናትና አባት ሱስ ውስጥ እንድትገባ አይፈልጉም። በጣም extreme family ከሌለ በስተቀር፣ ሱስ ውስጥ የወደቁ ካልሆኑ ይመክሩሃል። ልጄ አደራ ይሉሃል። ያንን ነገር ሚዛን ውስጥ አስገባው አንተ ነህ። እነሱ አንተ ጭንቅላት ውስጥ ገብተው የመቀየር አቅም የላቸውም። እነሱ ግን የሚያወሩትና የሚመክሩት ነገር መጠንቀቅ ይችላሉ። ጓደኞችም የሚያወሩት ነገር እንጂ የሚጠነቀቁት አንተ አይምሮ ስለሚከሰተው ነገር አይጠነቀቁም። ስለዚህ ናናጭስ ሲሉ ወይም ናንጠጣ ሲሉ ለእነሱ ልክ ሆኖ ስለታየ ነው። ለቤተሰቦች ደግሞ ልክ አልታየም። ጉዳዩ ቤተሰቤ ምን ይለኛል እና ጓደኞቼ ምን ይለኛል ሳይሆን ይሄ የኔ ሳየው በእኔ ሳየው አንተናዊ ሚዛን ላይ ሳስቀምጠው የትኛው ሚዛን ያነሳል የሚለውን ነገር ይህን ሰው ካለየ የመጀመሪያው ስህተት እሱ ነው ብዬ አስባለሁ። ሁለተኛው ስህተት የሚሆነው ሰው ለምን የሚለውን ጥያቄ ለራሱ ካልመለሰ ነው። ማለትም ለምን የሚለው ጥያቄ ያልኩበት ምክንያት ለምን ነው የምትኖረው ሲባል እኔ እንጃ የሚል ያለው ሰው ሲሞትም ይሄ ሰውዬ በእኔ እንጃ ሞተ የሆነ እንዲህ እንዲህ አድርጎ ሀበሻ ጥሩ ሰው ነው፣ ጥሩ ሰው ነበረ ብሎ ይቀብርሃል። ግን ኑሮ ምን እንደነበረ የማይታወቅ ሰው ነው። ለምን ካለ ለምንድን ነው የምኖረው? ብዙ ጊዜ ለምን ላይ ስጀምር ቀጣዩ የሚመጣው እንዴት የሚል ጥያቄ አለ። እሺ ለምሳሌ ለምንድን ነው የምኖረው? ኳስ ተጫዋች ለመሆን። ከዛ እንዴት ነው ኳስ ተጫዋች የምሆነው? ከዛ እንዴት የሚለውን ከለየ በኋላ ምንድን ነው የሚለውን ትለያለህ። እነዚህ ሶስት process ኦች ቦታ መቀየር የለባቸውም። ለምንህ ከእንዴት መቅደም አለበት። እንዴትህ ከምን መቅደም አለበት። ምንህ ከእንዴት ቢቀድም ነገሮች ይበላሹብሃል። ማለትም ሰው አንድ ነገር እንዴት ማድረግ ችሎ ለምን እንደሚያደርገው ካላወቀ ትልቁ ሽንፈት እዛ ጋር ነው። ጥሩ ምሳሌ ብዙ አይፎን የያዘ ሰው እና ሳምሰንግ የያዘ ሰው እኩል ሰው አያናግርም። ሰዎች ስልክ ሲይዙ ሆን ብለው አወራራቸው የሚቀየረው አይፎን የያዘ ሰው ሲሆን ምናምን። አፕል የሚሸጥልህ ምን እንደሚሰጡ ስለሚያውቁ ነው። ለምን እንደሚሰጡ ያውቃሉ። የሚሰጡ ስም ነው። ለምን እንደሚሰጡ ያውቃሉ። የእነሱ ስም ስለሆነ። እንዴት ይሰጡሃል? በስልክ። ምንድን ነው የሚሰጡ? Process ኡን አየሁ አይደለ? ለምን ይሰጡሃል? Famous እንድትሆን ምናምን። እንዴት ይሰጡሃል? በስልክ። ኮምፒውተር አላቸው፣ በኮምፒውተር ምናምን። ምንድን ነው የሚሰጡ? ኮምፒውተሩ እንዴት እንደሚሰራ ማወቅ ምናምን። ብዙ ቀላል ነገር ነው። ከእንዴት ብትጀምር ወይም ከምን ብትጀምር አታውቅም። ትልቁ ስህተት ጊዜ አጠቃቀም ነው። ጊዜ አጠቃቀም ላይ ብዙ ሰው የሚሸወደው ይሄ ለወጣት ብቻ ሳይሆን በጣም ብዙ ሰው ትልቁ የሚያናድ ነገር የሀበሻ ቀጠሮ የምትባል አባባል አለች። 9 ሰዓት ቀጥሮ 9:30 ወይም 10 ሰዓት መገኘት። በአንድ ሰዓት ውስጥ ጥሩ ምሳሌ ለማንሳት ቀስ ብሎ ለሚያነብ ሰው 10 ገጽ ማንበብ ይችላል በአንድ ሰዓት ውስጥ። ያቺ ያነበባት 10 ገጽ ህይወት ውስጥ ገብታ ለውጥ ማምጣት ትችላለች አንድ ሰዓት። እኛ ግን አንድ ሰዓት ብዙ አይደለችም ለሀበሻ። ምንድነው 15 ደቂቃ ነው ያረፈደው። በ15 ደቂቃ ውስጥ ብዙ ነገር መደረግ ይችላል። እነዚህ ነገሮች አለማስተዋላችን በተለይ ወጣት ላይ ጊዜ በአግባቡ አለመጠቀም። ጊዜ በአግባቡ መጠቀም ማለት ምንድነው? መጨናነቅ ማለት አይደለም። 24 ሰዓት አለ፣ በእያንዳንድ ሰዓቱ ምን እንደምታደርግ ማወቅ ማለት አይደለም። ለሚገባው ነገር ግን የሚገባውን ሰዓት መስጠት አለብህ።
ቅድሚያ መስጠት።
Priority የሚባል ነገር ይኖርሃል። Time management ላይ ትልቁ የሚቀድመው ዛሬ እሺ፣ በዛሬው ብናነሳው ዛሬ ምን ማድረግ አለብኝ? ያው ከእንቅልፍ ትነሳለህ፣ እግዚአብሔር ምህረት ካደረገልህ ትነሳለህ። ከዛ የሚቀጥለው ሀሳብ የሚሆነው ተነስቼ ምን አደርጋለሁ? መብላት ምናምን ምናምን የሚሉትን ነገሮች እናወጣለን። እነዚህ የህይወት ቋሚ ነገሮች ስለሆኑ፣ ግን ትምህርት ቤት መሄድ ያለብህ ወይስ ቲክቶክ ማየት አለብህ? ማንበብ አለብህ ወይስ social media ላይ መቆየት አለብህ? እነዚህ ነገሮች የትኛው ይቀድማል? አንተ አዘጋጅተህ ለራስህ የሚቀርቡት ነገር ስትሰጥ ይተርፋል እኮ ጊዜ። የሆነ 24 ሰዓቷም እልቅ አትልም። የሆነ ነገር ይኖራል። በዛኛው ጊዜ አንተ የሚመችን ነገር አዘጋጅተህ መዝናናትም ማሳለፍም ትችላለህ። በተለይ ሰዎች የሚሰጡት ትልቅ ከሆኑ በኋላ ለሚስቴ ጊዜ አልሰጠውም ወይም ለጓደኞቼ ጊዜ አልሰጠውም ካሰብክበት ትችላለህ። ግን time management ይስተካከል። እሱን ካሰብ እነዚህ ሶስት ናቸው ብዬ አስባለሁ።
ከዚህ በፊትም የሰራናቸው ቪዲዮዎች አሉና ጊዜን እንዴት ነው በአግባቡ መጠቀም የምንችለው፣ ጊዜና ገንዘብ የሚል ሀሳብ ነው እና እንዴት ነው ጊዜ ነው ወይስ ደግሞ ገንዘብ ነው የሚበልጠው እና በሚል አይነት ሀሳብ እያወራንበት ስላለ ከላይ እናስቀምጣለን። እሱን ቪዲዮ ገብታችሁ ይሁ። እና ሌላው የትምህርት ህይወትና የግል ህይወት እንዴት ነው በአግባቡ መመራት የሚችለው? አሁን እያነሳ የነበረው ሀሳብ ጋር የተያያዘ ነው እና balance የምንለው ወይም ደግሞ ሁሉንም አመጣጥኖ መሄድ የሚቻለው እንዴት ነው? የትምህርት ህይወትን እና የግል ህይወትን።
እንደ ምሳሌ ማነሳው የሆነ ጂምናስቲክ ውድድር አለ የምታውቀው ከሆነና በገመድ ላይ መራመድ ነው። እጃቸው ላይ እንጨት አለ። ያቺን ገመድ ሚዛን ጠብቆ መራመድ ነው። ወደ አንደኛው ከወደቁ ወደቁ ነው፣ fail ያደርጋሉ። ጓደኞች ጋር ስትሄድ ስለማጥናት አታስብ፣ ከነሱ ጋር ሁን። Library ስታጠና library ቁጭ ብለህ ስለማጥናት አስብ እንጂ እዛ ሄጄ ምናምን አትበል። ባለበት ጊዜ ያለበትን ነገር ካሰብክ ጊዜውን manage ማድረግ ቀላል ነው። ለምሳሌ እኔ አሁን ቤተሰብ ጋር ነኝ። ከ class ወደ ቤተሰብ ነው የምሄደው፣ ከቤተሰብ ወደ class። Class ውስጥ ሆኜ ቤት ምን አዘጋጅተዋል፣ ዛሬ ምን ፕሮግራም አለ ብዬ አላስብም። Class የምሄደው ልማር ስለሆነ class አጥንቼ ጨርሼ አምሽቼ ወደ ቤት ስሄድ ቤት ስገባም ነገ ፈተና አለብኝ ብዬ ከቤተሰብ ጋር የተጫወትን ነገ ፈተና አለብኝና እንዲህ ማድረግ አለብኝ የሚል ሀሳብ እነሱ መግባት የለበትም። ከቤተሰብ ጋር እስከሆንኩ ድረስ ከእነሱ ጋር በአግባቡ ጊዜ ማሳለፍ አለብኝ። ባለህበት ጊዜ ይሁን። Principle ኦች ይኖሩ። በ time management ላይ violate የማይደረጉና የሆነ የሚደረጉ አሉ። ለምሳሌ ለእኔ ለራሴ የሰጠሁት ጊዜ ካለ አነባለሁ፣ ብቻ የተለያዩ ነገሮች አደርጋለሁ የሰጠሁት ጊዜ ካለ በዛ ማንም እንዲመጣብኝ አልፈልግም። በቃ የኔ ነው የኔ ነው። ለመዝናናት ያስቀመጥኩት ጊዜ አለ። ያቺ መዝናናት ጊዜ ላይ የሆነ ሰው ደውሎ ችግሩን ሊያወያየኝ ከመጣ መዝናናቱ ማለፍ ይችላል። ያው ብዙ ችግር የለውም። ነገም ጊዜ አዘጋጃለሁ። የሚበልጠውም እሱኛው በጣም matter ያደርጋል።
ዋጋ ያለው የቱ ነው?
እነሱ ነገሮች ማስተካከል ከቻለ balance ማድረግ ያው ልክ እንደ ጂምናስቲኩ እንጨቷን ወደዚህም ወደዚህም ሳታደርግ መሀል ላይ መቆም ትችላለህ ማለት ነው።
በጣም የሚገርም ሀሳብ ነው እያነሳ ያለው። ከቤተሰብ ጋር ባለ ህይወት ብዙ ወጣቶች የምንቸገርበት ነው እና እንጋጫለን ወይ አንግባባም። እንዴት ነው ከቤተሰብ ጋር መግባባት እንቻለው? እኔ በግል ስለማውቅ ከቤተሰብ ጋር ያለን ነገር፣ ከ mother ጋር፣ ከ father ጋር፣ ከወንድም ጋር ያለውን ህይወት ስለማውቅ እንዴት ነው ከቤተሰብ ጋር deeply መግባባት የሚቻለው?
ቤተሰቦች አብዛኞቹ፣ ሁሉንም በማይባል ደረጃ አብዛኞቹም ለአንተ ስለሚያስቡ ነው እንጂ አንተን ስለጠሉ አይደለም። ሰው ግን ወጣትነት ከ teenage ጀምሮ ጊዜ ሲያስብ ድሮም አይወዱኝም የምትባል አባባል አለች። አውቃቸዋለሁ፣ ለእኔም አስበውልኝ አይደለም። የልባቸውን ሀሳብ አውጥተው መግለጽ ቢችሉ ለአንተ አስበው ነው። ግን ለአንተ ማሰባቸው ጠቅሞሃል፣ ጎድቶሃል አላወቁትም። ጥሩ ምሳሌ library ባመሽ ጥሩ እኮ ነው፣ ልጅ ያጠናል ነው የሚባለው። ግን ማምሸቴ እንጂ የሚታየው library መሆኑ አይታየም። ስለዚህ ይሄ ልጅ አላበዛውም ነው የሚባለው ስገባ እንጂ ተጨብጭቦ ምናምን ላይቀበሉ ይችላሉ። ስለዚህ የመጀመሪያው ትልቁ ነገር ማወቅ ያለብህ ለአንተ አስቦ ነው። ሁለተኛ የምትወያዩበት ጊዜ መኖር አለበት። ለሁሉም ሰው እንደዚህ ቀላል ላይሆን ይችላል። አባቱ የደርግ ወታደር ለነበረ ሰው እና ቁጭ ብለን እናውራ ብትለው አንተ ከኔ ጋር የቆሎ ጓደኛ ረከኝ የሚል አስተያየት ሊሰጠው ይችላል። በተቻለው መጠን ማሰብ ያለበት ለእሱ አስቦ ስለሆነ compromise ማድረግ ከቻለ፣ ያ ነገር ችሎ መኖር የሚችል ከሆነ ችሎ ቢኖር መልካም ነው። አይ አይሆንም ማውራት አለብን የሚል ከሆነ ምንድነው እሰጥ አገባ ውስጥ ማያስገባ፣ ድሮም እናንተ ብለህ ከጀመርክ ያው ሁሌ ትሸነፋለህ። የቤቱ አለቃ እነሱ ናቸው። ግን ትክክለኛው ነገር እኔ ያመሸሁት በዚህ በዚህ ምክንያት ነው፣ ይሄ ይሄ ነገር ለነገ ስኬቴ ይጠቅመኛል የሚል አመለካከት ሰው ከገባ ያ ነገር ስለሚገነባልህ የተሻለ ነገር ላይ ትደርሳለህ ብዬ አስባለሁ። እንደውም እንደ ጥሩ ምሳሌ አንድ ወዳጅ ነበረኝ እና ለቤተሰቡም ብሎ ያስፈራራል። የሆነ ፕሮጀክት ጀምሮ አንተ ልጅ እረፍ ይሉታል፣ ሌሊት አይተኛም። ከዛ ምን አላት ለእናቱ፣ እናቴ ሁለት ምርጫ አለሽ፣ ወደፊት ታዋቂ ሲሆን በእናቴ ፈተና አልፌ እዚህ ደርሻለሁ ማለት እችላለሁ፣ ወይም እናቴ ከጎኔ አበርትታኝ እዚህ ደርሻለሁ ማለት እችላለሁ እና ምረጪ አላት። ያው እናት ነች፣ ደስ ያላት በቃ ከልጅ አጠገብ ነው ብላ support ማድረግ ጀመረች እና ከማንም በላይ ቤተሰቦችን የሚያውቀው ልጅ ነው። ስለዚህ ያን ነገር ካወቀ ምን ብሎ መጠየቅ እንዳለበትና እንዴት ብሎ መጠየቅ እንዳለበት ስለሚያውቅ እሱ ነገር ማሳመን የልጁ ፋንታ ይሆናል ማለት ነው። ግን ብዙ ነገር ሲያደርጉልን ወደውን እንጂ ከክፋት የተነሳ አንዳችም ነገር የላቸውም።
እና ሌላ ከቤተሰብ ጋር በምንኖርበት ጊዜ በጥቂቱ የሚታመን ሰው በትልቅ ነገሮች ላይ ኃላፊነት እንደሚሰጠው እኔ እንደዛ አምናለሁኝ። እና ሰዎች ቤተሰብ ውስጥ ሲኖሩ ትንንሽ ኃላፊነቶች ይሰጣሉ። ለምሳሌ ቤቱን አጽዳው ብላ mother ትወጣለች። ስትመለስ እንደዛው ካገኘችው ለሌላ ቀን እኮ በምንም አታምንም። እና build የሚደረግ ነገር ነው፣ እምነት የሚገነባ ነው። እና ከወላጆቻቸው ጋር ባላቸው ግንኙነት መገንባት የሚችሉት ልጆች ናቸው። ይገነቡታል እንጂ ተሰጥቶ አይደለም የሚቀረው። እንዴት የሚገነቡት? ጥቃቅን ኃላፊነቶችን እነሱ ካሏቸው በላይ በመስራት። እኔ build ያደረኩት እንደዛ ነው። ቤተሰቤ ላይ እምነትን የገነባሁት ለማንኛውም ነገር ልደር እንኳን ብዬ ስጠይቅ የትም እንደማልሆን እርግጠኛ የሚሆንበት ምክንያት ይሄ ለምንድን ነው? ቤቱን አጽዳው ብላኝ ከሄደች mother ካለችኝ በላይ ነው አድርጌ የምጠብቃት። አብዛኛዎቹንም ደግሞ ጓደኞቼን በማይበት ሰዓት አጠገብ ያሉትን እንደዚህ ሰዎች ናቸው። ትልልቅ ቦታ ላይ የሚደርሱት እንደዚህ ናቸው። ጥቃቅን ኃላፊነቶችን ቤት ውስጥ ጽድት ጽድት አድርገው የሚሰሩ፣ ከዛ ግን በትልልቅ ነገሮች ላይ ውጪ ራሱ ይታመናሉ እንኳንስ ቤት ውስጥ። እና እምነት መገንባት ከቤተሰብ ጋር ባለው ነገር
Trust ኡን build ማድረግ በጣም ይጠይቃል። በትንሹ መታመን የሚለው እንደውም ባነሳው ሀሳብ ላይ እናትህ እንደ ቀልድ የሆነ ነገር ልታወራ ትችላለች፣ እንዳትረሳው ብላ ለቀልድ ሊሆን ይችላል። እቺንቺን በኋላ እናደርጋለች እንዳትረሳው ብላ ትሄደዋለች። አትረሳው፣ ግን እሷ ትጠብቅሃለች። ይሄ ልጅ ያስታውሰው ይሆን የሚል ሀሳብ አስታውሰህ ከነገርካት ምንድነው ማደግህን በዛ ልክ የሚለካው። አንዳንድ ሰው ቤት ውስጥ 20 ዓመት ሞልቶት እድሜ ልጅ ብሎ የሚያስቡበት ትልቁ ምክንያት በዚህ ምክንያት ነው። እንዲሰጠቸው እንዲህ አላረገም፣ እንዲያርጌ እንዲያርግ ብዬው ይነጫነጫል። ስለዚህ አሁንም በቤተሰብ አይን ልጅ ነው የምትሆነው። ማደግን ግን ካሳየሃቸው በአመለካከት መብሰልን ካሳያቸው አንዳንድ ጉዳዮች ለምሳሌ አንተ በሌለበት ሊነሳ ይችላል። ድንገት ጆሮ ውስጥ ጥልቅ ቢል ገብተን አታወራው አይሆንም። ከጊዜዎች በኋላ ግን ባለፈው ያነሳችሁት ሀሳብ ጥሩ ነበረ፣ ግን እንዲህ እንዲህ ብለህ በምታነሳ ሰዓት ይሄ ልጅ አስተሳሰቡ አድጓል፣ ጥሩ ነገር ላይ ደርሷል የሚለው አመለካከት የሚኖራቸው እንደዛ ነው። ከቤተሰቦች አንድ ብትቀድም መልካም ነው። ወደፊት ሄደ ለምሳሌ አሁን አጽዳ ላትባል ትችላለህ፣ ግን ጫማው ወድቆ ተገልብጦ ካየኸው ለምን ዝም ትላለህ?
ሳይሉ ማድረግ።
ብድግ አድርገህ ብታነሳው ያንተም ቤት ነው፣ የእናትና አባት ሲሆን። ለምሳሌ ሶፍት ጥግ ላይ ተቀምጦ ብታይ ልክ ካልሆነ አንስቶ basket ውስጥ መክተት ብዙ እኮ አይጠይቅም። ስለ የሆነ ብረት አይደለም የምታነሳው፣ ሶፍት ነች፣ basket ውስጥ መክተት። እና እነዚህ ትናንሽ ነገሮች ለቤተሰቦች ይሄ ልጅ ምንም ሳልለው እንዲህ ማድረግ ከጀመረ የሚል አመለካከት ይገባባቸዋል። አጥና ሳትባል ማጥናት አሁን ለተማሪዎች አንዳንድ ሰው ጭቅጭቅ ነው አይደለ? አታጠናም ወይ ምናምን። አንድ ሳምንት ይሞክሩት ከፈለጉ፣ ማንም ሳይላቸው ቢያጠኑ ቀጣይ ሳምንት አጥኑ ተብሎ አይጨቃጨቁም። አይተውታላ ስታጠና ስለታየ
እንደውም እረፍት አድርግ።
እረፍት እንደውም። ስለዚህ አንድ step ቀድሞ እንደውም ብትሄድ የሆነ በጣም ብዙ ነገር ያቀልልሃል ብዬ አስባለሁ።
በጣም እንቁ የሆነ ሀሳብ ነው። በታዳጊነት እድሜ ውስጥ እዛው እድሜ ላይ ብዙ ስላለ ወጣትና ታዳጊ ላይ አንድ የምንሰራው ስህተት ምንድነው? ጓደኛ፣ የሴት ጓደኛ እንይዛለን ወይ ደግሞ ፍቅረኛ የምንለውን እንይዛለን እና ይሄኛው ነገር ትክክል ነው ወይም ደግሞ እንዴት ነው manage መደረግ የሚችለው፣ መቆጣጠር የምንችለው፣ በአግባቡ ማድረግ የሚቻለው? አሁን በትምህርት ቤት ላይ በምታያቸው መቼም ታያቸዋለና አብዛኛው አለ እንደ ፋሽን ሆኗል ጭራሽ። እና እንዴት ነው manage ማድረግ የሚችለው ወይ ደግሞ በምን ያህል ጊዜ ውስጥ የያዙ ለያዙት ደግሞ እንዴት manage ያድርጉት የሚለውን ሀሳብ ትንሽ እናወራ።
ይህንን ሀሳብ ሳነሳው ብዙ ካስተዋልኳቸው ነገሮች ነው እና ስላላገባሁ ወይም ፍቅረኛ ስለሌለኝ በዚህ ሰዓት ትልቁ ነገር matter የሚያደርገው መጀመሪያ አንተ ራስህን ችለሃል ወይ፣ ስለ አመለካከት ሌላ ሰው ለመጨመር በቂ ነው ወይ? ሰው ራሱን handle ማድረግ መቻል በጣም ትልቅ ነገር ነው። ለአንተ ሌላ ሰው ቢጨነቅልህ ኖሮ አንተ ራስህ ሌላ ሰው መጨመር ከባድ ነው እና ለራስህ ማሰብ ችለሃል ወይ? በእድሜ እንዳናስቀምጠው የሰዎች ብስለት በእድሜ ሰፊ ነው።
ስለማይለካ በእድሜ።
17 ዓመቱ ላይ የ26 ዓመት ወጣት የሚሆን አለ። በ26 ዓመቱ የ13 ዓመት ልጅ የሚሆን ሰው አለ። በዚህ እድሜና በዚህ ላይ ያዝ ብትለው ጥያቄ ሊፈጠር ይችላል። ዋናው ግን መሆን ያለበት መጀመሪያው አመለካከት ላይ በስልሃል ወይ፣ ያን ነገር ብትይዘው handle ማለት ትችላለህ ወይ? ሁለተኛ ለዛ አቋም ጽኑ ነህ ወይ ነው። ለሚመጣው ነገር በሙሉ ትጠየቃለህ ወይ? ምክንያቱም የሆነ ጨዋታ አይደለም ያዝከው፣ ህይወት ነው። የኔ እምነት ደግሞ አንድ ሰው date ካደረገ ሊያገባ ነው እንጂ የሚቀየር ነገር አይደለም። ስለዚህ ያን ነገር አስቦበታል ወይ? ሲጀምረው እስከ ጥግ ድረስ ሄዶ ቤት ቢጠይቁት መልስ አለው ወይ? ለመቼ ልጅ ያስካት ይባል ምክንያታዊ የሆነ መልስ አለው። አይ ምናምን ብሎ የምታሳልፈው ምክንያት ማለት የለበትም። እኔ እንደዚህ እንደዚህ አይቼ እንደዚህ እንደዚህ ስለሆነ ለወደፊት ህይወት አጋሬ ትሆነኝ ዘንድ ምናምን ብሎ ሙሉ ኃላፊነት ወስዶ መኖር ይችላል ወይ?
እንደውም አንድ ስልጠና ላይ ላቋርጥ፣ በጣም የወደድኩት ሀሳብ ስም ያለው ጓደኝነት ይኖራችሁ ይላል እና ምንድነው ስም ይኖረው፣ የምታደርጉት ነገር ወጥ ነገር ሳይሆን ምንም ስም ሳይሰጠው አይቀጥል ይላልና ቀጥል።
በዛ ነገር ኃላፊነት መውሰድ የምትችል መሆን አለብህ። ሶስተኛው በጣም ትልቁ ነገር ለዛ ሰው ጊዜ መስጠት ትችላለህ ወይ? አሁን እያወራ ነው ፍቅር ነው፣ የሆነ ስራ አይደለም ያገናኛችሁ ምናምንና ተማሪ እሺ፣ በእኔ ላስረዳ። እኔ ተማሪ ነኝ። የሆኑ part time ስራዎች እየሞከርኩ ነው። ከዛ ብዙ ብዙ ነገር ልሞክር እችላለሁ። በነዛ ነገር ውስጥ ሌላ ሰው ጨምሬ መያዝ እችላለሁ ወይ? ጥያቄ ለእኔ አይሆንም። ስለዚህ በቃ አይሆንም በሚለው ትዘላለህ ማለት ነው። እችላለሁ ብሎ ለሚያስብ ሰው ማሰብ ብቻ ሳይሆን practical የሆነ መሬት ላይ የወረደ እቅድ ያለው ሰው ከሆነ እድሜውን ይሄኛውና ይሄኛው መባል ላይሆን ይችላል፣ ግን መሸከም ይችላል ወይ? ኃላፊነት በጣም matter የሚያደርገው ለወሰንክለት ነገር መጽናት አለብን። ለምሳሌ እኔ በዚህ ጊዜ እችላለሁ ብዬ ከወሰንኩኝ ብጠየቅ ማሳመን የምችልበት መንገድ መሆን አለበት። ሰው ቢጠይቀኝ አዎ አመኜበት ነው፣ ኃላፊነት ትወስዳለህ? አዎ ወስዳለሁ። ያንን ሰው control ማድረግ እንደማትችል ማወቅ አለብህ። ያ ጓደኛ ወይም ፍቅረኛ ብለህ ያዝከው ሰው ባንተ ምንድን አይደለም አይሆንም። ስልክህ አይደለም፣ ስልክህ ቻርጅ ሰኳለህ፣ ሲደብርህ ቲክቶክ ትከፍታለህ፣ ማንበብ ስትፈልግ PDF ትከፍታለህ። ያ ሰው እንደዛ አይደለም። ያ ሰው የራሱን አመለካከት፣ አቋም፣ ፍላጎት ያለው ስለሆነ ያ ነገር control ማድረግ ስለማትችል በዛ side ራሱ ቢመጣብህ ያን ነገር accept አድርገህ handle አድርገህ የመቀጠል ሀሳብ አለ። ለምሳሌ አብራችሁ 2 ዓመት ቆያችሁ ይባል፣ እሱ አልፈልግም አለች። ጆሮን ይዘህ ልታስገባት አይደለም። የእሷ የራሷ ህይወት ነው፣ መብቷ ነው።
ስለዚህ አንተ ያን ነገር ለመቀበልም ዝግጁ ነው ወይ? ይህንን ሰው አስቦበት ጨምቆ ረጅም ጊዜ ወስዶ ከሆነ ያሰበበት ይችላል። ግን ማሰብ ያለበት አሁንም እንዳልኩ ኃላፊነት መውሰድ ትልቅ ነገር ነው፣ ያስጠይቃል። በእግዚአብሔርም በሰውም እናትህ ትጠይቃለች። ምነው ስልክ አላበዛህም ትባላለህ እኮ። ለእኛ የምትሰጠን ጊዜ ቀነሰ፣ ብርህ የት ያልቃል ሲባል መዋሸት የለብህም። ኃላፊነት ወስደህ እንዲህ እንዲህ አይነት ግንኙነት ጀምሬያለሁ፣ እንድታውቁልኝ እፈልጋለሁ፣ ይሄን ነገር በሙሉ አምኜበት ነው ብለህ የምትወስን ከሆነ ይቻላል። ግን እንደዚህ በቀላሉም ደግሞ የምትደፍር አይነት ነገር መሆን የለበትም። ምንድነው በአመለካከት አንዴት የሆነ ሰው ማግኘት ከባድ ነው። ከዛ ያው ሰው እንደየእምነቱ ይለያያል። በእኔ እምነት በአንተ መንፈሳዊ ህይወት እኩል የሆነች መሆን አለባት። በአንተ የገባህን ነገር የምትረዳ አይነት ሰው መሆን አለባት። እነዚህን ሁለት ነገሮች አሟልቶ ከዛ ሰነፍ ሰው መሆን የለበትም። እነዚህ ነገሮች ብለህ ስታስብ ራስህ ላይ build ማድረግ አይቀርም፣ ሰው ላይ ከመጠቆም በፊት የሚል ሀሳብ ይነሳል። ይሄ ሁሉ አዘጋጅተህ አሁን ሰዎች ብዙ list አላቸው። እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን፣ አንተስ እንደዛ ነው ወይ? ያ ሰው list ቢያመጣ ያንንም ያንን ታሟል። እሱን ነገርም በዚህ ሀሳብ ውስጥ ኃላፊነት ከመውሰድ ጋር ቢጠቃለል ያስባል።
ከትምህርት አንጻር ትምህርትና ቴክኖሎጂ፣ አሁን ያለንበት ጊዜ ቴክኖሎጂ ነው እና ቴክኖሎጂውንና ትምህርቱን እንዴት ነው ለአዎንታዊ ነገር ወይም ለምንፈልገው ነገር ማዋል የምንችለው? ቴክኖሎጂውን ለአሉታዊ ነገር መጠቀም እንችላለን፣ ደግሞ ለአዎንታዊ ደግሞ ወይም ለሚገነባን ለምንፈልገው ነገር የሚገፋን ማድረግ እንችላለን። እና እንዴት ነው ትምህርትና ቴክኖሎጂን አንተ የምታየው?
እንደ ምሳሌ ማነሰው ቦምብ ወይም ድማሚት ሲሰራ ቦምብ የመጀመሪያ የተሰራበት እቅድ ተራሮችን አፍርሶ አስፋልት ለመስራት ወይም የሆነ ነገር ለመቀለስ ነበረ። ሲያዩት ግን ፍንዳታው የተሰበሰቡ ሰዎችን መበተን ይችላል። ስለዚህ ምርጫው የሚሆነው የሰውየው የገነባው ማንነት ላይ ይሆናል። ለመማር ያሰበ ሰው ቴክኖሎጂ በጣም ሰፊ እድል ነው። ብዙ ነፃ ነገሮች ማግኘት ይችልበታል። ብዙ አይቷቸው ማያውቁትን information በአንድ ጠቅ click በማድረግ ብቻ ብዙ ነገር ማወቅ ይችላል። በዛው ልክ ለመጥፋትም አንድ click ይበቃዋል። ስለዚህ ሰው ማሰብ ያለበት አላማው ቅድም ያልኩት ነው። ለምኑን የለየ ሰው ቴክኖሎጂውም እጁ ላይ ቢገባ ለምን እንደሚከፍት ያውቃል። ሊያነብ ሲገባ ምን እንደሚያነብ፣ ለምን እንደሚያነብ ያውቃል። ሊጽፍ ሲገባ በዛ በዛ ነገር ውስጥ ሙሉ ነገሩን ስለሚያውቅ ጊዜውን፣ እውቀቱን፣ ምኑን እዛ ላይ ቢያጠፋ ራሱ ይጠቀምበታል። ብዙ ጊዜ ማናስተውለው ነገር ቲክቶክ ያላቸው ሰዎች እንደ ምሳሌ በጣም ብዙ ሚሊዮን follower አላቸው። አንዳቸውን ፖድካስት ላይ የሰማው ምገባው ለ post ለማድረግ ነው እና በተቻለ መጠን drift ላለማድረግ እገባለሁ፣ post አደርጋለሁ፣ እወጣለሁ። ሰውየው የሚ post ተው ሌላ ሰው እንዲያየው ነው። እሱ ግን ጊዜውን በዛ ላይ ማጥፋት አይፈልግም። ስለዚህ matter በጣም የሚያደርገው ያንተ ምን ለማድረግ ነው የምትገባው። አንዳንድ ሰዎች አሉ ከቲክቶክ information አግኝተው ተጠቅመው በጣም የተማሩ ሰዎች አሉ። በዛው ልክ የተጎዱ ሰዎች ስላሉ፣ ስለዚህ content እኮ ይናገራል። የሆነ ሰው ስልክ ተቀብለህ ቲክቶኩን አንድ 10 ቪዲዮ ብታይ ምን አይነት ቪዲዮዎች እንደሚያይ ሰውየውን ይነግርሃል። ስለዚህ እነሱ ነገሮች ካሉ ይሄ ሰው ምን ማድረግ እንዳለበት፣ የትኛውን ከፍቶ ምን ማግኘት እንዳለበት በጣም ማሰብ ይችላል ብዬ አስባለሁ። ትልቁ ትምህርት ቤት ለእኔ ዩቲዩብ ነው። ዩቲዩብ አሁን እኔ ከምንም በላይ ትምህርት ቤት አድርገህ መውሰድ፣ ሁሉም ነገር በነፃ ነው። እኛ ሀገር ሲሆን ደግሞ ጭራሽ ማስታወቂያ የለውም። VPN አብርተህ ብትሞክረው በየምናምን ደቂቃው ማስታወቂያ አለው። ዩቲዩብ ላይ የፈለግከው ነገር search ብታደርግ ታገኛለህ። ስለዚህ መማር ከሆነ ሀሳብህ፣ እውቀትን መሰብሰብ ከሆነ ሀሳብህ በተለያዩ ነገሮች በነፃ መማር ትችላለህ። ለምሳሌ ኮድ ማድረግ የሚፈልግ ሰው ኮድ እንዴት ማድረግ እችላለሁ? ቀላል ነው። ግባ፣ ኮድ ብለህ search ብታደርግ አንድ 50 ቪዲዮ ይመጣልሃል። የዛሬ ስንት ዓመት የተለቀቁ ቪዲዮዎች አሉ። ትምህርት maths ሰው ማጥናት ከበደው አይደለ? አልገባውም። ዩቲዩብ ላይ ጥሩ ነፃ ትምህርት ቤት ነው። አንተ ትምህርት ቤት ከፍለህ ያልገባህን ዩቲዩብ በነፃ ያስተምርሃል። እነዛ ነገሮችን ካስተዋልክ ቴክኖሎጂን ለራስህ በአዎንታዊ መንገድ መጠቀም ትችላለህ። በዛው ልክ ያጠፋል። ጥሩ ምሳሌ ማነሳውንም ውቅያኖስ ነው። መርከብ ይዘህ መሄድ ትችላለህ፣ ውስጥ ገብተህ መስመጥ ትችላለህ። ውቅያኖሱ አልተቀየረም። ትልቁ ገብተህ ሄደህ አሳ ያስከበት ወይም ተጠቀምክበት ነው ወይስ ሰጥመህ ቀረ ነው። ስለዚህ የሚመችን ከውቅያኖስ ውስጥ አሳውን መርጠህ መርጠህ ወስደህ ወደ ቤት መሄድ ትችላለህ። ውስጥ ሄደህ ላተርፍ ነገር ታች መመለስ ማትችል በጥልቀት ውስጥ ገብተህ መጥፋት ትችላለህ። ኢንተርኔት በጣም ሰፊ ነው። ይሄ ሌላ ፕሮግራም ከተዘጋጀ እናወራ ይሆናል እንጂ ብዙ ሰው የሚያውቀው ከላይ ያለው ነገር ነው። ወደ ውስጥ ብዙ ነገር አለው። ሰዎች ግን የሚጠቅማቸው ነገር መውሰድ ከቻሉ ያለው ነገር በቂ ነው። እሱ ነገር አስተውለው በደንብ መውሰድ ቢችሉ ለራሳቸው መጠቀም ይችላሉ ብዬ አስባለሁ።
ቅድም እወደዋለሁ ካልከው አንጻር እናንሳ። ማንበብ እወዳለሁ ብለኛል እና በጣም ወሳኝና ለማንኛውም ሰው ይሆናል ብለህ የምታስበው፣ በተለይ ደግሞ በህይወቱ ላይ ለውጥ የማይመጣበት መጽሐፍ፣ አንድ መጽሐፍ ምከር ብትባል የትኛውን ትገልጻለህ?
አንድ ብለህ መገደብ በጣም ለሁሉም ሰው ይሆናል ብዬ የማስበው መጽሐፍ እኔ suggest ማድረገው በጣም ታዋቂ መጽሐፍ ነው። Atomic Habit ይባላል። እሱ መጽሐፍ የምመክርበት ምክንያት ሰው ልጅ የራሱ የሆነ habit የሚለውን ቃል በአማርኛ ልምድ፣ ልማድ፣ ሰዎች ልማዳቸውን ማስተካከል ከቻሉ፣ እንዴት እንደሚኖሩ ካወቁ ብዙ ነገር ማስተካከል ይችላሉ ብዬ አስባለሁ። በዛ ልማድ ውስጥ ማድረግ የሌለብህን ማድረግ ያለብህን ትለያለህ። መጽሐፉ ላላነበቡ ሰዎች ትንሽ እንዲያጓጓቸው መጥፎ character ላለው ሰው እንዴት መተው እንዳለበት መጽሐፉ ላይ ይናገራል። ማዳበር የሚፈልገው አዲስ character ካለ እንዴት ማዳበር እንዳለበት ይናገራል። ስለዚህ በጣም እሱ መጽሐፍ አንድ ስላልከኝ እንጂ በጣም ብዙ መጽሐፎች ባወራ ደስ
ብዙ ነገሩንም ስለሚነካ
ይሄኛው ከህይወት አብዛኛውን ነገር ለመጀመር፣ ለመጽሐፍም ለመጀመር ብዙ ነገር ሲጻፍም ለአንባቢ ቀለል ተደርጎ የተጻፈ ነው። እዛው ጽፈህ ወረቀት አውጥተህ ህይወት ላይ ወዲያው መሬት ላይ ማውረድ የምችል አይነት ነገር
መጽሐፉ ላይ ራሱ መሙላት ይቻላል።
እዛው table ስላለው እሱ ነገር ማድረግ ይችላል። እና ጸሐፊው ጄምስ ክሊር ይባላል። ከፈለጋችሁ
ቪዲዮም ያዘጋጃል መሰለኝ፣ እነሱን መመልከት ይችላሉ። በጣም ነው የምናመሰግነው። ሌላው በትምህርት ስታጠና ብዙ ጊዜ ምን አይነት ልምዶችን ትጠቀማለህ? እና ማጥናት በማይመች ሰዓት ወይም ደግሞ በደበረኝ ሰዓት፣ በደበረክ ሰዓት እንዴት ነው በግድ ማጥናት የምችለው?
ለምኑ ለለየ ሰው ይሄኛው ጥያቄ ብዙ ከባድ ይሆናል ብዬ አላስብም። ምንድነው በጣም ጎበዝ ከሚባሉ ተማሪዎች መሀል አይደለሁም ለማለት የፈለግኩት አዲስ ዩኒቨርሲቲ መግባት ምናምን ምናምን የሆነ እንደዛ የሚባል አይነት ተማሪ አይደለሁም። ጥሩ ተማሪ ነኝ። በቂ ለሰው ልጅ በቂ የሚባለው ያህል እውቀት ለመያዝ በቂ እንትን አለኝ። እነዛ ለማድረግ ትልቁ የጠቀመኝ ለእኔ ሲደብርህ እንድታጠና የሚያደርግ ነገር ለምንን ካወቅህ ነው። እሺ አላጠናም አልክ። ከዛ ቀጣይ ጥያቄ ቀጣይ ምንድን ነው ነው። እሺ አላጠናም ብዬ ማላጠናበት ምክንያት የተሻለ ነገር ካለው መልካም፣ ካልሆነ ግን ከዛስ አላጠናም ብዬ ከሆነ ዩቲዩብ ልከፍት ቲክቶክ ልከፍት ከሆነ ይቅር፣ የሚሻለው ማጥናቱ ነው። ምክንያቱም አጥንቼ ማረፍ አይቀርም። ምንድነው በየቀኑ ትማራለህ ምናምን፣ የሆነ ሰዓት ትፈተናለህ፣ የሆነ ጊዜ እረፍት ይኖርሃል። በዛ እረፍት ምን ልታደርግ ነው? እሺ አሁን ዩቲዩብ አይተህ ከጨረስከው በእረፍት ጊዜ ምን ታደርጋለህ? ስለዚህ መሆን ያለበት ቢደብርህ motivated ባትሆን ምናምን በጣም በተቻለ መጠን ለምን አላማ ትዝ ሲልህ እንዲህ ብለህ አስበው።
እሱ ማሰብ
አንዱ ላይ ሲያወራኝ ምንድነው ወደፊት ያለው እኔ መጥቶ ቢቆጣኝ ምን ይለኛል? አንተ ስላላጠና ነው እዛ የደረስኩት ቢለኝ ስለሚደብረኝ ለዛ ስላጠናለሁ ብሏል። ስለዚህ የወደፊቱን ህይወት ላሰበ ሰው አሁን የጸጸት ደግሞ በጣም የሚያስጠላው የጸጸት እንትን ጉዳት አይለቅህም። የስንፍና ግን ማንሳት ትችላለህ፣ አጥንተህ መተው ትችላለህ። ጸጸት ግን ወደኋላ ተመለስ ማስተካከል አትችልም። ወይኔ ባጠና ኖሮ ወይኔ ምናምን ስትል በቃ ወይኔ ነች የምትለው፣ ሌላ ምንም አይኖር። ግን ከአሁኑ ሰርተህ ሰርተህ እዛ ላይ ብትደርስ ማረፍህ አይቀርም። ምንድን ነው የሰው ልጅ አራት season ኦች አሉት። የሚሰራበት፣ የሰራበትን የሚያጭድበት፣ ከዛ በኋላ ያጨደበትን ሰብስቦ ወደ ጎተራ የሚከትበት፣ ከዛ የሚያርፍበት አለ። ይህ season የሆነ ለሰው ልጅ ግዴታ ነው። ማረፊያ ጊዜ ላይ ቢሰራ አይሳካለትም፣ አይሆንለትም። ስለዚህ እነዛ ጊዜው ስለሚመጡ መስራት ባለበት ጊዜ ስራ፣ ማጨድ ባለበት ጊዜ እጨድ፣ መሰብሰብ ባለበት ጊዜ ሰብስብ፣ ማረፍ ባለበት ጊዜ ረፍ። ቅድም እንዳልኩ ስታጠና focused ሁን አጥና፣ ስታርፍም ስለ ትምህርት እያሰብክ አትረፍ፣ እረፍ። እነዚህ ነገሮች ካረግ ብዙ motivation ያሳስብሃል ብዬ አላስብም።
ለምን ዋናው ነገር
ለምን መለየት ነው።
እሺ። እና ምንድነው ወደፊት የሚታየ ነገር በህይወትህ ላይ ለወጣቶችን ማስተማር ይሆናል ብዬ ስለማስብ ምንድነው ወደፊት የሚታየ ነገር? ለምሳሌ የዛሬ 20 ዓመት፣ 30 ዓመት፣ 40 ዓመት እና ወደፊት በምታይበት ጊዜ ምን ይታያል? ወይም ለሀገር ይሆናል፣ በአጠገብ ላሉ ሰዎች ሊሆን ይችላል፣ በመንፈሳዊ ህይወትህ ሊሆን ይችላል። ማበርከት የምትፈልገው ነገር በጣም ወሳኝ ነገር ምንድን ነው እና ለእሱ ምን እያደረግክ ነው የሚለውንም ጥቀስልን።
ወደፊት እኔ በጣም ማድረግ የምፈልገው ነገር አፍሪካ ውስጥ ካሉ ትልቅ ድርጅቶች መክፈት እፈልጋለሁ። Agriculture industry የሆነ ነገር መክፈት እፈልጋለሁ። እንደዛ ያሰብኩበት ምክንያት አንዳንድ ጥናቶች ሳነብ ነበር እና በሚቀጥሉት ዓመታት አፍሪካ የዓለማችንን 70 እስከ 80% የሚሆን ወጣት ይኖራታል። ምን ማለት ነው? ጉልበት አለ ማለት ነው። ስለዚህ ቀጣዩ ጥያቄ ምንድነው? ያ ጉልበት ወዴት ይሄዳል ነው። ስራ የሌለው ወጣት ቁጭ ብሎ ከሆነ የሚያስበው የሆነ ብር የከፈለውን ግለሰብ ተከትሎ ለብዙ ነገር ይዳረጋል። ስለዚህ ይሄ ሰው መለወጥ ካለበት እኔ ለምን አልሆንም? ያ ምክንያት ምንድነው? ለእኔ ትርፍ የለውም እያልኩ አይደለም። Obvious እኔም እሰራለሁ፣ ለራስ የሚሆን ነገር ይኖራል። ከዛ ግን ባለፈ ይህ agriculture የሚባለው ነገር ከኛ ሀገር ብቻ ሳይሆን ከአፍሪካ አጠቃላይ ወደ ውጭ ተልኮ በርካሽ ሲመለስ ብዙ ነገር ተወዶ ይመጣል። ከጋና የጎማ ፈሳሽ ተወስዶ ጎማ ሆኖ ይመጣና በዶላር ይሸጣል። የተወሰደው ግን ከዚህ ነው። ለምን እኛ መስራት እንችላለን። እና ሰዎች አመለካከት እንዲገባ የምፈልገው የሀገር ውስጥ ምርት ሲባል የሆነ ሰዎች ምናምን ይላሉ።
ወረድ አድርገው ነው የሚታየው። በእርግጥ እሱንም እኮ አመለካከት የፈጠረው quality ነገር ስለማይቀርብ
ልክ ነው። እሱንም ለማጥፋት ነው ይሄ ኢንዱስትሪ ያሰብኩበት ትልቁ ምክንያት። የኛ ሀገር ሆኖ ግን internationally መወዳደር የሚችል፣ global market ላይ ቢቀርብ እኩል እንደውም የተሻለ ሆኖ መገኘት የሚችል ነገር እንጂ ብዙ local የሆነ ነገር ብዙ አላስብም። ይሄው የዛሬ በሚቀጥሉ 30፣ 20፣ 40 ዓመታት ውስጥ ባለው ነገር ነው። ምን እያደረክ ነው ለሚለው ሀሳብ አሁን የብዙ ሰው ጥያቄ የሚሆነው እንግዲህ mechanical engineering የተማርክ ነው፣ በጣም የምታስበው ቢዝነስ ነው፣ እንዴት ይሆናል? Mechanical engineering የምማርበት ሌላኛው ምክንያት ማሽነሪ ይጠይቃል agriculture። Machinery ደግሞ ሲበላሽብህ በተለይ የመጀመሪያ startup ሰሞን ብዙ ሰው ቀጥሬ ማሰራት አቅም አይኖርህም። እነዛ ነገሮችን ራሴ መሸፈን እፈልጋለሁ። ከሱ አንጻር በጣም ይጠቅመኛል። ሁለተኛ መማሪያ አይቀርም። Business፣ finance፣ management ምናምን የሚሉት ነገር already ትናንሽ ኮርሶች ምናምን ትወስዳለህ። ከሱ ባለፈ ግን ጥጥር ያለውን ትምህርቱን ወስደህ እሱ ነገር የሚጠቅመው የሚቀጥሉትን ነገሮች ለመገንባት ነው። ከዛ ባለፈ እንደ መንፈሳዊ ሰው ደግሞ ያው የወጣት ነገር ያሳስበሃል። ብዙ ሰው መንፈሳዊ ሕይወቱ ላይ ብዙ የደከመ ስለሚሆን የሆነ ብዙ ጊዜ የሚባለው እንዴት ነው፣ ሀብታም ሆነ መንፈሳዊ መሆን አትችልም የሚባል አባባል አለ። እሱን ከሚያፈርሱ ሰዎች መሆን እፈልጋለሁ። እግዚአብሔርንም እየፈሩ እያገለገሉ መኖር ይቻላል የሚለውን ነገር እና ያን ነገር በእኔ ህይወት ሰዎች እንዲማሩበትም ሳይፈልግ እነዚህ ነገሮች በሚቀጥሉ ዓመታት እግዚአብሔር ካላሳካለ አስባለሁ።
በጣም ደስ የሚለው ተሳክቶ እንደምናየውም ደግሞ ተስፋ እናደርጋለን። በጣም እንጠብቃለን።
በእርግጠኝነት።
በደንብ ለወጣቶች የምትሰጠው ተሞክሮ ወይም ደግሞ ምክር ከዚህ ካሳለፍከው ህይወት?
ያው እንግዲህ ብዙ አልኖርኩም፣ ገና 19 ዓመቴ ነው። ግን
ቢያንስ የ teenager እድሜውን አልፈሃል።
ትልቁ የምለው ነገር ምንድነው፣ መለየት ያለብህን ነገር ለይ። ለምሳሌ ጓደኛ የምትይዛቸውን ለይ። እቺ መለየት የምትለው ቃል በጣም ትወስናለች። ምን እንደምትበላ ለይ። የሚጣፍጥ ምግብ ሁሉ ይጠቅማል ማለት አይደለም። ምን እንደምትጠጣ ለይ። የሚጣፍጥ መጠጥ ሁሉ ይጠቅማል ማለት አይደለም። ያስደሰተ ነገር ሁሉ አሪፍ ነው ማለት አይደለም። ስለዚህ መለየት የምትለው ነገር በጣም ለወጣቶች አሳሳቢ ነገር ነው።
የሚያስፈልግ ነገር ማድረግ አስፈላጊ ነው።
ለምሳሌ መተኛት እኮ ይጠቅማል። ምን አይነት መተኛት ነው ይባላል። ከ24 ሰዓት ውስጥ 12 ሰዓት መተኛት አይደለም እያወራለ ነው። ይሄኛው መተኛት ይጎዳሃል እንጂ አይጠቅምህም። ስለዚህ መለየት ይባል ነገር አለ። በዛ ላይ ሌላኛው መክረው ምንድነው፣ ብዙ ጊዜ ምን ይባላል መሰለህ፣ ከ comfort zone ኣችሁ ውጡ፣ የተሻገራችሁ ስሩ። እነዛን ሲሉ ግን ብዙ ጊዜ ቆርጠን ስለሰማናቸው መውጣቱ ብቻ ያቆም ነው። ስትወጡ ግን እየተደሰታችሁ የምትሰሩበት ነገር ውስጥ ግቡ። የምትሰሩበት ያልኩት የምታርፉበት፣ የምተኙበት አሉ፣ ግን ደስተኛ ሆነ የምትሰራበት ነገር፣ የምተጋበት ነገር፣ ብትጀምረው ማይቆጭህ ነገር፣ እነሱ ነገሮች ላይ ማሳለፍ የምትችል ከሆነ አዎ ከ laziness ውጣ፣ ይሄ ከስንፍና ውጣ። ከዛ ግን ወደሚያስደስቱ ስራዎች ግባ። እነዛ ነገሮች ሰው ማድረግ ከቻለ በህይወቱ ላይ ማሳካት የሚችለውን ነገር ብዙዎች ያሳካሉ ብዬ አስባለሁ። ትልቁ የሚንተገው ነገር ማንም ተጠያቂው ለራስህ ራስህ ተጠያቂውን ምንድነው የሆነ ነገር ጀምረ ስታጠና እናትህ መታ አጠና እንዲያ አትበልህ፣ ይታወቅልህ፣ መስራት ያስታውቅብህ። የሆነ መጀመሪያ ብቻ ሳይሆን መጨረስ ይታይበት። ብዙ ጀምረው ብዙ ያልጨረሱ ሰዎች ጀምረ እስከ ጥግ ድረስ ሂድ። የሆነ ሰዎች ራሱ mood ሊይዙብህ ይችላሉ። ያው ብዙ ጊዜ የሚታዩ ያው ፎቶዎች ሰዎች ሲያነቡ መጽሐፍ ምናምን ሰውየው ዋንጫ ይዛል፣ ከኋላው ላይ ብዙ የተሰካ ሰው ማየው ነገር አለና እነዛ ነገሮች ለመውሰድ risk ለመውሰድ ዝግጁ ሁን። ሁሌ አንተ ባልከው መንገድ አይሄድም። ምንድነው አምስት ነገር እማራለሁ ብለህ ገና ሶስተኛው ላይ ስትደርስ አንተ burnout ታደርግ ትችላለህ። ስለዚህ ይሄ መንገድ አልሆነም ማለት ልክ አይደለም ማለት አይደለም። ስለዚህ የተሻለ ነገር የተመቸን ነገር መርጠህ ለአንተ sense የሚሰጥ አይነት ነገር። ከዛ በመቀጠል ሞራላዊ እንሁን፣ የሞራል ሰው እንሁን። ማለትም ሰው ሲፈጠር በውስጡ ስነ ልቦና አለው ወይም ሞራል ህሊና የምለው ህሊና የተፈጠረው ሰው በእግዚአብሔር አምሳል ሲፈጠር ከተሰጡት ነገሮች መሀል ነው። ጥሩ ምሳሌ መኪና ሰው ሲገጭ የመጀመሪያ ጊዜ የገጨ ሰው ከሆነ ይደነግጣል። የሚደነግጠው ዝም ብሎ ሰው አይደለም፣ ህሊናው የሰው መሞት ልክ እንዳልሆነ ስለሚያውቅ
ቦታ ላይ ራሱ ቢገጭ
ማንም ባየው ህሊናው ይወቅሰዋል። ሰው የመጀመሪያ ሰሞን ሲዋሽ ህሊናው ይወቅሰዋል። ስለዚህ ያ ህሊናችንን እንጠብቀው፣ አናበላሸው። ይሄ ልክ ያልሆኑ ድርጊቶችን በማድረግ አናዶልድመው። የሆነ ሰው ሲናገር ህሊና ማለት በክብ ውስጥ ያለች ሶስት ማዕዘን ነች።
በጣም ብዙ ባለ ሁለት ድምካት ቁጥር ያቺ ሶስት ማዕዘን ክብ ትሆናለች እና ስሜቱ ይጠፋብሃል ያ ነገር። እንደዛ አንሁን። ይሄ በማጥፋት አንደሰት፣ ነገሮችን ባለማሳካት አንደሰት፣ ነገሮችን በማበላሸት አንደሰት። እነዚህ ነገሮች ላይ ሰው ከሰራ ወጣት የተሻለ ነገር መስራት ይችላል ብዬ አስባለሁ።
በጣም ጥሩ። መጨረሻ ማመስገን የምትፈልገው ከቤተሰብ ሊሆን ይችላል፣ የምታውቃቸው ሰው፣ በህይወቴ ላይ ለውጥ አምጥተዋል የምትለው ሰው፣ ሶስት ሰው ወይም ሁለት ሰው።
እሺ፣ የመጀመሪያው ትልቁን ቦታ የሚወስደው ያው የፈጠረኝ የኔ ባለቤት የሆነው እግዚአብሔር ነው። ከዛ በመቀጠል በጣም ትልቁ ማመስገን የምፈልገው ቤተሰቦቼን ነው። እዚህ አመለካከት ላይ እንድደርስ ከረዱኝ ሰዎች መሀል ትልቁን ሚና የሚጫወቱት እነሱ ናቸው። መጽሐፍ ግዙልኝ ስላቸው ውድም መጽሐፍ ቢሆን ሳያንገራግሩ ለመግዛት ደስተኞች ስለነበሩ፣ ያስፈልገኝ ነገር ሆኖ ከጎኔ ቆመው አይዞክ ለማለት ስላልተቸገሩ እነሱ በጣም ማመስገን እፈልጋለሁ። ሶስተኛው ማመስገን የምፈልገው ሰው ስም ባልጠቅስ ደስ ይለኛል። ይህ ሰው ያውቀዋል። ግን ይህ ሰው ብዙ ጊዜ ከጎኔ አጠገቤ ቆሞ ከቤተሰቦች ቀጥሎ እንደ ቤተሰብ ሆኖ ለእኔ መጽሐፍ በመስጠት በጣም ማከብረው ሰው ነው። መጽሐፍ ይሰጠኝ ነበር እና ገና ልጅ እያለሁ ማንበብ ሳልጀምር ይመጣና እስቲ አንብቦ ብሎ መጽሐፍ ይሰጠኝ ነበር። 2006 በኢትዮጵያ አቆጣጠር መጽሐፍ ሰጥቶኛል። እስከዛሬ አለ እና ከቤተሰብ ቀጥሎ እንደዚህ የተከታተለኝ ሰው አለና ያን ሰው ከልቤ ማመስገን እፈልጋለሁ።
በጣም ደስ ይላል። እናመሰግናለን በፖድካስታችን ላይ ስለተገኘህ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
በጣም አስተማሪ የሆነ ነገር እንደተወያየ እናምናለን። ደግሞ ተግባር የሚወስዱበት ይሆናል ብዬ አስባለሁ። ቪዲዮዎችን የሰራናቸው ከዚህ በፊት አሉ። ስለ ህይወት እንዴት ነው ፈልገው ማውቀው፣ እንዴት ነው ጊዜ መጠቀም የሚችለው የሚሉትን ሀሳቦች description ላይ እናስቀምጣለን። ገብታችሁ ማየት ትችላላችሁ። የመልካም ጊዜ ይሆንላችሁ። መልካም ሳምንት። እናመሰግናለን።